በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ዮሐንስ አፈወርቅ ታሪክ። ቅዱስ ዮሐንስ አፈወርቅ ቤተ ክርስቲያን ካፈራቻቸው ሰባኪያንና ተርጓሚያን ታላቁን ደገኛ አባት ነው። ዛሬም ድረስ በመላው የክርስትና ዓለም ከፍተኛውን ድርሻ ይዞ ይገኛል። እንከን የለሽ ደስ የሚያሰኝ የሕይወት አሻራ ትቶ ያለፈ ሰባኪና ተርጓሚ፣ ተዘውትሮ የሚነበብና የሚጠቀስ፣ በሁሉም ዘንድ በፍቅር የሚታወስ እንደርሱ ያለ ማን አለ? ከረፍቱ በኋላም ከ5ኛው መቶ ዓመት ማብቂያ ጀምሮ በተጋድሎ በትምህርቱና በሕይወቱ ቅድስና የሚያደንቁትና የሚወዱት የኋላ ዘመን ከረፍቱ በኋላ ክርስቲያኖች አፈወርቅ የሚለውን ቅጽላዊ መጠሪያ ሰጡት። ይህ ስም በሕይወት ዘመኑ ሳለ የተሰጠው እንደሆነ የሚያመላክቱ መዛግብቶችም አሉ። የሆነ ሆኖ አፈወርቅ የሚለው ስም ከመጠሪያ ስሙ ዮሐንስ በላይ ጎልቶ የሚታወቅበትና የሚጠራበት እስኪሆን የደረሰ ሲሆን ለቤተ ክርስቲያን ላበረከተው ሁለገብ የሆነ ታላቅ አስተዋጽኦም ተገቢ የሆነ አጠቃላይ መገለጫ ነው። በዚህ በክፍልም አንድ የቅዱስ ዮሐንስ አፈወርቅን ሕይወት እንደሚከተለው ከፋፍለን እናየዋለን። ከልጅነቱ ጀምሮ እስኪጠመቅ ድረስ ቅዱስ ዮሐንስ አፈወርቅ በ347 ዓመተ ምህረት የሶርያ ዋና ከተማ በነበረችው ከአሕዛብ ወደ ክርስትና የሚገቡ ክርስቲያኖች መናኸሪያ ማዕከል በነበረችውና ክርስቲያኖች መጀመሪያ ክርስቲያን ተብለው በተጠሩባት በአንጾኪያ ከተማ ተወለደ። አንጾኪያ የምስራቁ የሮማ ግዛት ሁለተኛ ከተማ ከቁስጥንጥንያ ቀጥላ የነበረች አራተኛው መቶ ዓመት የተለያዩ መናፍቃን አርዮሳውያንና አቡሊናሲያውያን ወዘተ እንዲሁም አይሁዶች መምለኪያን ጣዖታት የሆኑት ሁሉ በአንጾኪያ ከተማ ሁሉም የየራሳቸውን እምነት ለማስፋፋት ይሯሯጡ የነበረበት ዘመን ነበረ። ኦርቶዶክሳውያኑ ክርስቲያኖች ደግሞ በጳጳስ መላጥዮስና በጳጳስ ጳውሊኖስ መካከል በነበረው ልዩነት ክፍፍል ምክንያት ለሁለት ተከፍለው ነበረ። ስለዚህ የቅዱስ ዮሐንስ አፈወርቅ የወጣትነት ዘመን ቤተ ክርስቲያን በአስቸጋሪ ሁኔታ ላይ በነበረችበት ጊዜ ነበረ። አባቱ ሴኩንዱስ የታወቀ ታላቅ የጦር መኮንን የነበረ ቢሆንም ነገር ግን ቅዱስ ዮሐንስ ገና ሕፃን እያለ ነበር የሞተው። እናቱ አንቱዛ በሃይማኖቷና በምግባሯ እጅግ በጣም የተደነቀችና የተመሰገነች ክርስቲያናዊት ሴት ነበረች። ገና በ20 ዓመቷ ባለቤቷ በሞት ቢለያትም ማንኛውም የሁለተኛ ጋብቻ ጥያቄ ሁሉ ባለመቀበል አባታቸው ጥሏቸው የሞቱትን ሁለቱ ልጆቿን ቅዱስ ዮሐንስንና ታላቅ እህቱን በማስተማር ላይ አተኮረች። አንቱዛ ክርስትና በሴቶች ሕይወት ላይ እንዴት እንደሚያበራና የሚያሳድረውንም መልካም ተጽዕኖ በተግባር በማሳየት በዚያን ዘመን ከነበሩ ፍጹም ሃይማኖተኞች እናቶች ወገን የሚያስመድብ ሕይወት ላይ የደረሰች ነበረች። የእናቱ የእንቶዛ የተቀደሰ ሕይወት በክርስቲያኖች ዘንድ ላይ ብቻ ሳይሆን በአሕዛብና በታላላቅ የዘመኑ ምሁራን ላይ ሳይቀር የተደነቀ ነበረ። በዘመኑ ዋነኛ የአሕዛብ እምነት ጠበቃና የክህሎተ ነጢብ መምህር የነበረው የቅዱስ ዮሐንስንም የክህሎተ ነቢብ መምህሩ የነበረው ሊባኖስ የተባለ ሰው የእርሷን ጽናትና ሕይወት ሲሰማ አቤት ከክርስቲያኖች ወገን እንዴት አይነት አስደናቂ ቅድስና ያላቸው ሴቶች አሉ ብሎ ለመገረምና አድናቆቱን ለመግለጽ ተገዷል። እናቱ አንቱዛ ልጇ ቅዱስ ዮሐንስ አፈወርቅ ፍልስፍናንና ሕግን እንዲሁም የንግግር ጥበብን በዘመኑ ከነበሩት ታላላቅ መምህራን እንዲማር አደረገች። እንዲሁም በልጇ አእምሮ ውስጥ ከልጅነቱ ጀምሮ የእምነትን ዘር ጥሩ አድርጋ ዘራችበት። ይህ የእምነት ዘርም በኋላ ለራሱና ለቤተ ክርስቲያን እጅግ ጠቃሚ የሆነ ብዙ ፍሬ አፈርቷል። በእናቱ ተግሳጽና በመጽሐፍ ቅዱስ አስተምሮ በዘመኑ ተንሰራፍቶ ከነበረው አሕዛባዊ ነገረ ዘርቅና ከንቱ አስተሳሰብ ተጠበቀ። ሆኖም ግን እስኪያድግ ድረስ አልተጠመቀም ነበረ። ቤተ ክርስቲያን ልጆቿ ከአሕዛብነት ወደ ክርስትና በሽግግር ላይ በነበሩበት በዚያን ዘመን የንዑሰ ክርስቲያን ተጠማቂዎች ብዛት ከሕፃናት ተጠማቂዎች በጣም ይበልጥ ነበረ። ከዚያም የተነሳ ብዙ የቤተ ክርስቲያን ሊቃውንት እነ ቅዱስ ቄርሎስ ጳጳስ ዘኢየሩሳሌም፣ ራሱ ቅዱስ ዮሐንስ አፈወርቅና ሌሎችም ለንዑሰ ክርስቲያኖች ከመጠመቃቸውና ወደ ቅዱስ ቁርባን ከመቅረባቸው በፊት የሚማሯቸው ወጥና መሠረታዊ ትምህርቶችን አዘጋጅተዋል። አንዳንድ ክርስቲያን ቤተሰቦች ሳይቀየሩ የልጆቻቸውን ጥምቀት እስኪያደርጉ ድረስ ያዘገዩት ነበረ። ይህም ለጥምቀት ካላቸው ከፍተኛ ከበሬታ የተነሳ ቶሎ መጠመቅ የጥምቀትን ጸጋ መልሶ የማጣት ስጋት አለው ከሚል ከዘመኑ ከነበረ የፍርሃት አስተሳሰብ የተነሳ ነበረ። ይህም ዛሬ ብዙዎች ንስሐ መግባትንና መቁረብን ሊሞቱ እስኪጣጣሩ ድረስ እስከሚያዘገዩት አይነት ያለ አስተሳሰብ ነበር። ቅዱስ ዮሐንስ አፈወርቅ በኋላ ላይ ይህ ልማድ ትክክል አለመሆኑንና በመግለጥ አጥብቆ ይኮንናል። በዘመኑ የነበረው የንግግር ጥበብ ትምህርት በዘመኑ ቁጥር አንድ ሊቅ ከነበረው ሊባኖስ ከተባለው መምህር ተምሯል። ፍልስፍናን ደግሞ በአቴና ከነበሩ ዕውቅ መምህራን ተምሯል። በአጠቃላይ እውቀቱ በትምህርቱና በማስተዋል ችሎታው አብረውት ከሚማሩት ጓደኞች ሁሉ በላይ ነበረ። ይህ ትምህርቱም ወደፊት ለሚሰራበት የቤተ ክርስቲያን አገልግሎት በጣም ጠቅሞታል። ቅዱስ ዮሐንስ የሊባኖስ ምርጥና ተወዳጁ ተማሪው ነበረ። ሊባኖስ ሊሞት ሲል ማን ቢተካህ ትወዳለህ ብለው ሲጠይቁት ክርስቲያኖች ከኛ ሰርቀው ባይወስዱብን ኖሮ የሚተካኝ ዮሐንስ ነበር ማለቱ ይነገራል። ትምህርቱን እንደጨረሰ ለትንሽ ጊዜ ጠበቃ ሆነ። ይህም ሥራ ለመንግሥት ሹመትና ስልጣን ዋና በር ከፋች ነበረ። በፍርድ ቤቶች ውስጥ የንግግር ክህሎትንና ልዩ ተሰጥኦን ማሳየት ለታላላቅ ሹመቶች ከሚኒስተርነት እስከ ጠቅላይ ሚኒስተርነት ድረስ ሊያደርስ የሚችል ዋና ጥርጊያ ጎዳና ነበር። በፍርድ ቤት የሚያደርጋቸውን ንግግሮቹን በሰማዕያኑና በመምህሩ በሊባኖስ ሳይቀር ከፍተኛ አድናቆትን አስገኙለት። ሆኖም እርሱ ግን በዚህ ደስተኛ አልሆነም። ሞራላዊ ደረጃው በዘቀጠና በተበላሸ ማህበረሰብ መካከል መኖር አስጠላው። መጥፎውን ጉዳይ ጥሩ አስመስሎ በማቅረብ ገንዘብ ማግኘት የሰይጣንን ደሞዝ መቀበል ሆኖ ተሰማው። ለክርስትና ያለው ዝንባሌና ፍቅር እየጨመረ መጣ። የተሰጠውን ታላቅ ጸጋ ቅዱሳት መጻሕፍትን ለማጥናትና ለቤተ ክርስቲያን አገልግሎት ለማዋል አዘነበለ። ቅዱሳት መጻሕፍትን በጥንቃቄና በጥሞና ማጥናቱ የእናቱ አርአያነት ያለው የቅድስና ሕይወት ከጳጳስ መላጥዮስ ጋር መተዋወቁና የገዳማዊ ሕይወት ዝንባሌ የነበረውና የዕድሜ እኩያው የነበረው የቅርብ ጓደኛው የባስልዮስ ተጽዕኖ በሕይወቱ ላይ ቀስ በቀስ ለውጥ አመጣ። ካደጉም በኋላ ወደሚጠመቁ ንዑሰ ክርስቲያኖች በመግባት ከተለመደው የ3 ዓመት የትምህርትና የአመንክሮ ጊዜ በኋላ በ23 ዓመቱ በ370 ዓመተ ምህረት በጳጳስ መላጥዮስ ተጠመቀ። ከዚያን ጊዜ ጀምሮ ይላል ዜና ሕይወቱንና የጻፈው የሄሊዮጳሊስ ጳጳስ የነበረው ጳላዲዮስ ፈጽሞ አልማለም ማንንም አልረገመም፣ በሐሰትም አልተናገረም። ጥቅም የሌለው ነገር ታግሶ አልሰማም። ጥምቀቱ ይህን ዓለም ፈጽሞ የካደበትና ክርስቶስን ለማገልገል ራሱን የሰጠበት፣ ከዓለም ለክርስቶስ የተለየበት ፍጹም የሕይወት ለውጥ ያደረገበት ነበረ። ለውጡም ፍጹምና ዘላቂ ነበረ። በወጣቱ በቅዱስ ዮሐንስ ስነ ምግባርና አጠቃላይ ሁኔታ ደስ በመሰኘቱና የዚህን ወጣት የወደፊት ታላቅነት የተረዳው የአንጾኪያው ጳጳስ መላጥዮስ በቤተ ክርስቲያን አገልግሎት እንዲሰማራ ለማድረግ ስለፈለገ አናጉነስጢስ የአንባቢነት ማዕረግ ሰጠው፣ ሾመው። እንደ ተጠመቀ የእርሱ ፍላጎትና ዝንባሌ የነበረው ወደ ገዳም ሄዶ ከዚያ ገዳማዊ ሕይወትን መምራት ነበረ። ነገር ግን የእናቱ ጥብቅ ልመናና ተማጽኖ የገዳማዊ ሕይወትን ፍላጎቱን ከማሟላት ለጊዜውም ቢሆን አዘግይቶታል። እናቱ በሕይወቷ እስካለች ድረስ ተለይቷት እንዳይሄድ፣ ከዚህ ዓለም ከተለየች በኋላ ግን ወደ ገዳም ከመሄድ የሚከለክለው ምንም ነገር እንደሌለ አጥብቃ ስለተማጸነችው ከእናቱ ጋር ቆየ። ነገር ግን ቤቱን ወደ ገዳምነት ለወጠው። ራሱን ከውጭው ዓለም ለየ። በዚያም ጽኑ የሆነ የብሕትውና ሕይወትን መለማመድ ጀመረ። በጣም ትንሽና አልፎ አልፎ ያውም መናኛ የሆነ ነገር ለቁመተ ሥጋ ያክል ብቻ ይቀምሳል። መሬት ላይ ይተኛል። ቶሎ ቶሎ ለጸሎት ይነሳል። ተገቢ ወዳልሆነ ንግግር ላለመግባት አርምሞና ጸጥታን ያዘ። በዚህ ድርጊቱም ቀድሞ የሚያውቁትና ይቀርቡት የነበሩት ጓደኞቹ ጠሉት። ነገር ግን ከሊባኖስ ዘንድ አብረውት የተማሩት ሁለቱ ጓደኞቹ መክሲሞስ እና ቴዎድሮስ እንደ እርሱ ገዳማዊ ሕይወትን በመምረጥ ወደ ገዳም ገቡ። መጽሐፍ ቅዱስን ከጠርሴሱ ዲያድሮስ በኋላ ተማሩ። የቅዱስ ዮሐንስና የቅድስና ሕይወትና የተማረ መሆን ያዩት ሕዝብና ካህናቱ እርሱንና ጓደኞቹን ባስልዮስን ምንም እንኳ ዕድሜያቸው በቅኖና ቤተ ክርስቲያን መሠረት ቢያንስም የሚፈልገውን የ30 ዓመት ያልሞላ የነበረ ቢሆንም ጵጵስና ሊሾማቸው ፈለጉ። እርሱ ግን እኔ ለዚህ ከባድ ኃላፊነት አልበቃም፣ ለዚህ ከባድ የቤተ ክርስቲያን ኃላፊነት የሚበቃውና የሚጠቅመው ወንድሜ ባስልዮስ ነው በማለት ባስልዮስ እንዲሾም ለማድረግ እሱ ተደበቀ። ባስልዮስ ይህን ሹመት የተቀበለው ጓደኛው ቅዱስ ዮሐንስም አብሮ የሚሾም መስሎት ነበረ። ነገር ግን እርሱ ለጊዜው መደበቁ ባስልዮስ ብቻ ጳጳስ ተደረገ። ከዚህ ጵጵስና እምቢ ብሎ መቅረቱ የተነሳ ባስልዮስ ብቻውን በመሾሙና ዮሐንስ ባለመሾሙ ጓደኛው ባስልዮስ በጣም ስላዘነበት ክህነትን በተመለከተ ለጻፋቸው እጅግ ተደናቂ ለሆኑ 6 ተከታታይ መጻሕፍት መጻፍ ምክንያት ሆነ። መጻሕፍቱ በእርሱና በባስልዮስ መካከል የሚደረግ ቃለ ምልልሳዊ ንግግር መልክ የተዘጋጀ ሲሆን የክህነትን ኃላፊነትና ጠቀሜታ፣ ታላቅነት፣ የፈተናዎቹንና አይነት ከባድነት በበሰለ አገላለጽ ጥበብና በመጠይቅ የአጻጻፍ ዘይቤ የተገለጸበት ድንቅ መጽሐፍ ነው። የካህናት ዋና መስሪያ መጽሐፍ ቅዱስ መሆኑን አበክሮ ይገልጻል። የክህነትን ኃላፊነት ክብደት በመመዝገብ የክርስቶስን መንጋ በሙሉ ልብ በማፍቀር ራስን ለክርስቶስ አገልግሎት መለየት ለክህነት ወሳኝና ቁልፍ መሆኑን ይገልጻል። መጽሐፍ ቅዱስን የማያውቅና ያልተማረ እንዲሁም የክህነትን ኃላፊነት ክብደት ያልተረዳ ሰው ክህነት ሊቀበል የማይገባ መሆኑን በጥብቅ ያሳስባል። ዋና አርአያውና ምሳሌው አድርጎ የሚወስደው ቅዱስ ጳውሎስን ነበረ። ቅዱሱ አባት የሰባኪና የካህን ዋና ዓላማ ሰውን ሳይሆን እግዚአብሔርን ማስደሰት ነው ይላል። አንድ አገልጋይ የሥራውን ጥሩነት የሚገልጹ መገለጫዎችን መንቀፍ የለበትም። ሆኖም ዋጋ ሊሰጣቸውና በውስጡ ሊቀበላቸው ግን አይገባም። ኋላም እነዚህ የድርጊቱን ጥሩነት የሚገልጹ ውዳሴዎችና መልካም ቃላት ቢቀሩበት ሊጨነቅና ዓላማውን ሊጠራጠር ወይም ሊለውጥ አይገባም። ከበሬታን ከትሕትና፣ ስልጣንን ከሰዎች ጋር ከመግባባትና ራስን የተለዩ አድርጎ ካለመቁጠር ጋር ሁሉንም እኩል ማየት ከይሉኝታ ጋር፣ ነፃነትን ራስን ከማዋረድ ጋር፣ ጥንካሬን ከገራምነትና ከለስላሳነት ጋር የያዘና ብቸኛ ዓላማውን ፍላጎቱን የክርስቶስ ክብርና የቤተ ክርስቲያንን ደህንነት ብልጽግና የሆነ ሊሆን ይገባል። ይህ መጽሐፍ የክህነትን ዘርፈ ብዙ ኃላፊነት፣ የአገልግሎቱን ክብደት በማሳየት ወደ ክህነት ሊገቡ የሚፈልጉ ሁሉ ጥሩ ትምህርት የሚሰጥ ድንቅ መጽሐፍ ነው። ክፍል 2 ይቀጥላል።